Target የተደረኩበት እለት ማለት እንዴት survive አደረኩ የሚለው ሌላ ሲጻፍ ምናምን ብቻ ነው ሊገባ የሚችለው።
ጌች እንዳይገደሉ ተፈርቷል። አብይ ደግሞ ለየት ያሉ ጥበቃዎች እንደላኩላቸው ሰምተናል።
ሰው መኝታ ክፍሌ ተመቷል። ሁለት ልጆች የኔ ጥበቃ የነበሩ ሰዎች ተገለዋል።
ይህ ከባድ የደህንነት ጉዳይ የዛሬ ወሬያችን ነው። አብረን እንዝለቅ። ጌቾ በተገኙበት የአክሱሙ አውሮፕላን ማረፊያ ምርቃት ላይ አርማ የሌለው አውሮፕላን አየን። የኢትዮጵያ አየር መንገድ የገበያ ድርሻ ከገዛባቸው የአፍሪካ ሀገራት የመጣ ልሙጥ ነው ቢሉን ይሁን ብለን ዝም አልን። ይህ በሆነ በቅርብ ቀናት ውስጥ ግን አየር መንገዱ share ከገዛባቸው ሀገራት የአንዷ ማለትም የማላዊ ምክትል ፕሬዝዳንት የኢራኑን ሰው የኢብራሂም ራይሲን መንገድ ተከተለ። የኬንያው መከላከያ ሚኒስተር እንዲሁ በቅርብ ወራት ውስጥ ነው በሰማዩ ባቡር ሲጓዝ የተቀጩባቸው። ከዚሁ ከአፍሪካ ሳንወጣ ሀመርሾልድ የተባሉት የተባበሩት መንግስታት ድርጅት ዋና ጸሐፊ የዲሞክራሲያዊት ሪፐብሊክ ኮንጎን ተፋላሚዎች ሊገላግሉ በሰማይ ሲጓዙ መሞታቸውን እናስታውሳለን። ይህ ሁሉ ሀተታ ጌቾ በሰማይ የሚያደርጉትን ጉዞ እንዲያስቡበት ለማድረግ ያህል ነው። የአየር መንገዳችን የአየር ውስጥ አገልግሎት አሰጣጥ አንዳንዴ ወደ ሃይገር ባስ ደረጃ የሚወርድበት አጋጣሚ አለ። ይህንን ሌላ ቀን እናወጋዋለን። አሁን ወደ መሬት እንውረድ። አሰልቺም ቢሆን በ6 ዓመት አንዴ የሚመጣ ነገር ነውና ሰኔና ሰኞ ልበል። ምልኪው ጥሩ አይደለም። አይዞ፣ የዘንድሮ ሰኔ ቅዳሜ ዕለት ነው የገባው። ከ2010 ጀምሮ ያሉት የኢትዮጵያ ሰኔዎች ብሽቅ ናቸው። ዋኖቻችን ሞተዋል። በተከታታይ ጦርነት ውስጥ አልፈንባቸዋል። ዘንድሮም በውጊያ ውስጥ እያለፍን ነው። ዛሬ ስለ ደህንነታቸው እየጠየቅንላችሁ ያሉት አይተ ጌታቸው ረዳ ከትግራይ ገደላማ ቦታዎች ወጥተው መቀሌ መግባት የተቻላቸው በዚሁ ሰኔ ወር 2013 የምህረት ዓመት ላይ ነበር። ከገደል ያወጣቸው አምላክ፣ ማለቴ የሚያምኑት ካላቸው ማለቴ ነው፣ ይመስገንላቸው። እኔ ግን አገርህ ሀገሬ ባለፉት አምስት ሰኔዎች የሆነባትን አውቃለሁና ለጌታቸው ደህንነት እሰጋለሁ። ምክትላቸው ታደሰ ወረደ እንደ ድሮ የአስኳላ ተማሪ ሰኔ 30 የሚሉት ፉከራ ይዘዋል። 24 ቀናት ብቻ ይቀራቸዋል። በዚህ ሂደት ጌታቸው ረዳ እኔ በስልጣን ላይ ያለው የምመራው ውጊያ አይኖርም ሲሉ ታደምጣቸዋለህ። ጌታቸው እርግጠኛ ሆኜ የምነግራችሁ አሉ። እርግጠኛ ሆኜ የምነግራችሁ አንድ ወርም ይሁን አንድ ሳምንት እኔ በስልጣን ላይ ያለው የምመራው ውጊያ አይኖርም። በእርግጥ ግዛቶቻችንን መመለስ አለባቸው፣ ይህ ጥርጥር የለውም። ነገር ግን ይህም በሰላማዊ መንገድ ማድረግ እንችላለን። የድርድር አቅማችንን ደረጃ በደረጃ ማሻሻልና ማሳደግ አለብን። ግጭትን ማስወገድ የሁልጊዜ ተግባራችን መሆን አለበት። እንዳፋቸው ያድርገው። ሁለተኛው ህንሽፍሽፍ ከእነ መለስ ዜናዊ ጋር አለያይቷቸው የነበሩት ጀነራል ጻድቃን ገብረ ትንሳኤም በተመሳሳይ መድረክ የፕሪቶሪያው ስምምነት ከጠቅላላ እልቂት ታድጎናል፣ ይህን አስጠብቆ መሄድ ያስፈልጋል፣ የትግራይ ሕዝብ የሚጠቀመው ከሰላም ነው ብለዋል። ሁለቱም አመራሮች ይህን ያሉት ሰሞኑን በመቀሌ ከተማ በተካሄደ ወቅታዊ ስብሰባ ላይ በትግረኛ ቋንቋ ቢሆንም ሌሎቹ ጀነራሎች እና ትግረኛ ተናጋሪዎች ይስማሙበታል ወይ የሚለው ጥያቄ አሳሳቢ ነው። በትግራይ ጊዜያዊ አስተዳደርና በህወሓት መካከል የተፈጠረው አለመግባባትና ሽኩቻ እየተካረረ መጥቶ እስከ መጠፋፋት ሊደርስ የሚችል የከፋ ችግር ሊያስከትል መሆኑን የክልሉ ማህበራዊ ትስስር ገጾች ላይ የሚጽፉ ወገኖች ከአገልግል ጋር በነበራቸው ቆይታ አረጋግጠዋል። አንድ ምንጭ ከመቀሌ እንደሚሉት በትግራይ ያለው አየር ከውጭ ሲመለከቱት ሰላማዊ፣ የተረጋጋና አዎንታዊ ቢመስልም ውስጡ ግን እንደ እሳተ ገሞራ በማንኛውም ጊዜ ፈንድቶ ትልቅ ጉዳት ሊያደርስ የሚችልበት ደረጃ ላይ ነው። ህወሓት ብቻውን ከውስጡ አንጃ ተፈጥሮበታል። ጊዜያዊ አስተዳደሩን በሚመለከት ግን አንጃውም ሆነ ነባሩ ህወሓት ተመሳሳይ አቋም አላቸው። ህወሓት በ17 ዓመት የትግል ጊዜው ያቋቋመው ባዶ ስድስት የሚባል አፋኝና ገዳይ ቡድን እንደነበረው ይታወቃል ይላሉ አንድ ጸሐፊ። በ1983 ዓመተ ምህረት 4 ኪሎ ሲገባም ባዶ ስድስት አደረጃጀቱ ተቀይሮ በጌታቸው አሰፋ የሚመራ የተለየ የአፈና ብሎም የግድያ ቡድን ሆኖ በድጋሚ ወደ ግድያው ገባ ይላሉ እሳቸው። አሁን ደግሞ የህወሓት ጽህፈት ቤት በበላይነት የሚመራው ኮሎኔል ተወልደ ገብረ ትንሳኤ ቀጥተኛ ትዕዛዝ የሚሰጡት አፋኝና ገዳይ ቡድን ተቋቁሞ ወደ ስራ ገብቷል እየተባለ ነው። የትግራይን ፖለቲካ በንቃት የሚከታተሉት እንደሚሉት ይህ ቡድን የጊዜያዊ አስተዳደሩን ፕሬዝዳንት አቶ ጌታቸው ረዳንና ካቢኔያቸውን ማስወገድ ዓላማው መሆኑ ነው። የዚህ ቡድን ፍላጎት እንዳይሳካ እንቅፋት ይሆናሉ ተብለው የሚገመቱ አካላት በህወሓት ጽህፈት ቤት ዝርዝራቸው ተለይቶ መያዙን ምንጫችን ገልጸዋል። ዝርዝራቸው የተለዩትን አካላት በሚመለከት የተለያዩ ስልቶች የተነደፉ ሲሆን፣ አንደኛ ሰዎቹን በሽምግልና አለም ገብረ ዋህድ ወደሚመሩት የህወሓት አንጃ ወይም ቡድን እንዲገቡ ማድረግ ነው። ሁለተኛው ስልት በእነዚህ ሰዎች ላይ የተለያዩ የሐሰት ፕሮፓጋንዳዎችን በመንዛት ከህዝቡ እንዲነጠሉ ማድረግ ሆኗል። በዚህ መንገድ የክልሉ የምግብና የመድኃኒት ቁጥጥር ባለስልጣን ቢሮ ኃላፊ የሆኑት ጣዕመ አረዶም ላይ የሐሰት ፕሮፓጋንዳ እየተሰራጨባቸው ይገኛል ተብሏል። የቢሮ ኃላፊው ጌቾ የጊዜያዊ አስተዳደሩ ፕሬዝዳንት ሆነው እንዲሾሙ በተለያዩ መድረኮች ቅስቀሳ ሲያደርጉም ነበር። እሳቸው ፈትለወርቅ ገብረ እግዚአብሔርን ወይም ሞንጆሪኖን፣ አለም ገብረ ዋህድን፣ ደብረ ጽዮን ገብረ ሚካኤልን በተለያዩ መድረኮች ገምግመዋል። በዚህ ቂም የያዘባቸው የህወሓት አንጃ ቡድን አቶ ጣዕመን ጊዜ ያለፈባቸው መጠጦችና መድኃኒቶችን በህገወጥ መንገድ አስገብተዋል፣ በኮንትሮባንድ ለገቡ የተበላሹ ሲጋራዎች ፈቃድ ሰጥተዋል በማለት እየከሰሷቸው ይገኛሉ። የተደራጀ የስም ማጥፋት ዘመቻም ተከፍቶባቸዋል ይላሉ ደጋፊዎቻቸው። እነ ዓለም ገብረዋህድ የቀየሱት ሶስተኛው ስልት አደራጅተውታል በሚባለው አፋኝና ገዳይ ቡድን አማካኝነት ተቀናቃኛቸውን በአፈናም ይሁን በግድያ ማስወገድ ነው። እንግዲህ ጌታቸው ረዳንና የካቢኔ አባሎቻቸውን የሚያሰጋቸው የዚህ ቡድን ይሄኛው እንቅስቃሴ ነው። ህወሓት በዚህ ረገድ ከበረሃ ትግል ጀምሮ ጥሩ ታሪክ የሌለው ቡድን ሲሆን አዲስ አበባ ገብቶ መንግስት ከሆነ በኋላም ከመንግስት መዋቅር ውጭ የሚንቀሳቀስ ኢመደበኛ አፋኝና ገዳይ ቡድን እያደራጀ በርካቶችን ሲያፍንና ሲገድል እንደነበር ይታወቃል። እንዲህ ሲባል ትዝ የሚሉኝ ደራራ ከፈኔ ናቸው። የአበበች ደራራ አባት። በሉ እንጂ በሉ እንጂ በሉ እንጂ ልቤን ይዞት ሄዷል ከደጅ። ወደ መቀሌ እንመለስ። የዓለም ገብረዋህድ ቡድን ለጊዜው ባለስልጣናትን ሊገድልና እንቅፋት ሊፈጥር ይችል ይሆናል እንጂ ወደ ስልጣን ሊመለስ አይችልም ይላሉ የጌቾ ደጋፊዎች። ምንጫችን የእነ ዓለም ቡድን ወንጀለኛና ሙሰኛ ስለሆነ ወደ ስልጣን ልምጣ ቢል እንኳን በፈጸመው ወንጀል ምክንያት ከህግ ተጠያቂነት ሊያመልጥ አይችልም ብለዋል። እኔ ግን እጠይቃለሁ፣ ጌቾን ህወሓቶች ለምን ጠመዱት? ህወሓቶች ለወትሮው አንጃ ግራንጃ ይወዳሉ። ቃታ ስበው ለመተኮስ ይቸኩላሉ። አንዷ የህወሓት ማዕከላዊ ኮሚቴ ቁልፍ ሴት መለስ ዜናዊ በኢትዮ ኤርትራው ጦርነት ጊዜ ምላሽ ለመስጠት ዘግየት ቢሉባቸው ወንድ ልጅ የሚስትን ጀርባ አቅፎ እየዳበሰ መፍዘዝ ምን ይሉታል የሚል ቃና ያለው ዝነኛ ንግግር አድርገው ነበር። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሳፋሪኮም ኢትዮጵያ በትግራይ ክልል አማራጭ ጥራት ያለው ኔትወርክ ማቅረብ ብቻ ሳይሆን ከጦርነት ጉዳት ለማገገምና ለመልሶ ልማት አስተማማኝ አጋር እንደሚሆን እምነታቸውን ገልጸዋል። ጌታቸው ረዳ በክልሉ ከነበረው ጦርነት በኋላ የማህበራዊ አገልግሎቶች በድጋሚ ወደ ስራ መመለስ አካል በመሆኑ ትልቅ እርምጃ ነው ብለዋል። ዛዲግና ጌቾ ሰሞነኛ ጉዳይ ሆነው ዘልቀዋል። የራያ ልጅነታቸው፣ ቀዩ ፊታቸው፣ ነፃ አንደበታቸው ያመሳስላቸዋል። ጠብ ላይ የነበሩበት አንድ አጋጣሚ ግን ይነገር። ጌቾ ዛዲግን ከሃዲ ብለዋቸው ያውቃሉ። እንዴት? እንዲህ። ዛዲግን የኢህአዴግ አባል ያደረጉት በረከት ስምዖን ናቸው። በወቅቱ የተደራጀውም በብአዴን አባልነት ነበር። ዛዲግ አባል የሆነበት ብአዴን አገልጋይ እንጂ የውሳኔ ሰጪነት ስልጣን እንደሌለው ከተረዳ በኋላ የህወሓት አባል ለመሆን የሚችለውን ሁሉ ማድረግ ጀመረ ይላሉ የሚያውቁት። በወቅቱ የብአዴን አመራር ከነበሩት ከአቶ ታደሰ ካሳ ወይም ጥንቅሹ ጋር ወዳጅነት ፈጥሮ ስለነበር ታደሰ ጥንቅሹ ከአቶ መለስ ዜናዊ ጋር እንዲቀራረብ አደረጉት። ይህ አጋጣሚ ለዛዲግ የስልጣን ጥሙን ሊያረካ የሚችልበትን እድል ፈጥሮለት ነበር ሲባል ሰማው። በተለይ መለስ ዜናዊ የዛዲግን ብሩህ አእምሮና ከፍተኛ የእንግሊዝኛ ቋንቋ ችሎታ ሲረዱ ከአጠገባቸው እንዲርቅ አልፈለጉም። በሚስጥር የሚያካሂዱት ስብሰባዎች ላይ ሳይቀር እየተገኘ በአማርኛና በእንግሊዝኛ ቃለ ጉባኤ እንዲያዘጋጅ ይደረግ ነበር ተብሏል። በመለስ ዘንድ ከፍተኛ ታማኝነትን በማግኘቱ ሌሎቹ የኢህአዴግ አባላት ይፈሩት ነበር አሉ። በዚህ ጊዜ ብአዴንን ለቆ የህወሓት አባል ሆነ። ዛዲግ ከኢህአዴግ ጋር የለየለት ግጭት ውስጥ የገባው በ2010 ዓመተ ምህረት በ45ኛው የህወሓት ጉባኤ ላይ ነበር። በዚህ ጉባኤ ላይ ዛዲግ አብርሃ የህወሓት ማዕከላዊ ኮሚቴ አባል እንዲሆን በእጩነት ይቀርባል። የዛዲግን በእጩነት መቅረብ ከተቃወሙት አንዱ አብሮ አደጉ የአላማጣ ልጅ አቶ ጌታቸው ረዳ ነበር። ጌቾ በዛዲግ ላይ ያቀረበው ግምገማ ደግሞ የግለሰቡን ስብዕና የሚነካ ነበር። ዛዲግ ከሃዲ ነው፣ ለስልጣን ሲል አይደለም፣ የትግራይን ህዝብ አይደለም እናትና አባቱን ይከዳል ሲል ነበር ዛዲግ እጩ ሆኖ ድምፅ እንዳይሰጥበት የተቃወመው። የማዕከላዊ ኮሚቴ አባል ሆኖ በእጩነት እንዳይቀርብ በድምፅ ብልጫ ተወስኖበት ዛዲግ ከህወሓትም ተሰናበተ። እና ዛሬ ዛዲግ የጌቾ የደህንነት ስጋት አይሆንም ትላላችሁ? እኔ ይብቃኝ፣ ደህና ሁኑ።